Paradigm አንድን ነገር የምናይበት፣ አንድን ነገር የምንመለከትበት፣ የምንጓዝበት አቅጣጫን የሚያመላክት፣ እይታን የሚያመላክት ነገር ነው። እያንዳንዱ political party የራሱ paradigm አለው። ያ paradigm ጊዜን፣ ሁኔታን የሚሻገር መሆኑ የ paradigm ኡን እውነታ፣ የሚያጋጥመውን ፈተና ባለፈበት ልክ ይወሰናል። አጠቃላይ የነበረውን influence ያለፍንበት መንገድ የኛ እይታ፣ የኛ paradigm ያን ለማሻገር አስችሎን ነበር ወይ ብለን እናይና አዎ ከሆነ መልሱ የኛ paradigm እውነታ ነበረው ማለት ነው። አሁን ያሉ political እሳቤዎች፣ አሁን ያሉ group thinking ኦች፣ አሁን ያሉ የግለሰቦች ወጣ ወጣ ያሉ መሻቶች ሁሉ የራሳቸው የሆነ paradigm አላቸው። Paradigm ኣቸውም የተነሳበት reason አላቸው። ነገር ግን truth ሲመጣ ይከስማሉ። TPLF የተዋጋበት ምንም paradigm ሳይኖረው አይደለም። እይታ አለው፣ paradigm አለው። ያ እይታው ግን እውነት ሲገለጥ ይሸነፋል፣ ይወድቃል። እና ሁሉም false paradigm የሚወለደው በምክንያት፣ የሚሞተው ግን በእውነት የሚለውን ሀሳብ መያዝ ያስፈልጋል። Old paradigm፣ old እሳቤ፣ old thinking informative learning ይፈልጋል። Deconstruct ለማድረግ አዳዲስ information ኖች እየመጡ የነበረውን formation መነቅነቅ አለባቸው። የነበረውን formation መነቅነቅ ሲጀምሩ destabilization ይፈጠራል። Stable የነበረው ነገር destabilize ይሆናል። ዝም ብለህ አብዮታዊ ዲሞክራሲን እርግፍ አድርገህ ጥለህ አዲስ paradigm ማስገባት እንደምትችል አታስብ። ምክንያቱም እያንዳንዳችን አሁን እየተሰቃየን ያለነው፣ ዛሬ ዛሬ የምንሰቃየው አያስፈልገንም ይጥፋ ያልነው paradigm እሳቤ የተከለብንን መንቀል አቅቶን ከፋፈለን። አሁን ሂሳባችን ወሬያችን በሙሉ የተከፋፈለ ነው። ለአፋችን አያስፈልግም አብዮታዊ ዲሞክራሲ እንላለን፣ ተግባራችን ግን እዛው ነው፣ አልተነቀለም። ጭቅጭቁ ሁሉ አብዮታዊ ዲሞክራሲ የተከለው ስር ባለመነቀሉ ነው። New paradigm በአፍ እንደተናገርከው የሚነቀል ነገር አይደለም። ጋንዲ ምን አለ? መጀመሪያ new paradigm ሀሳብ ስትጀምር፣ ስትናገር የመጀመሪያው reaction ignore ያደርጉሃል። ትንሽ ይቆዩና ነገርየው የሆነ ምልክት ሲያሳይ ይስቁብሃል። ትንሽ ይቆዩና ሳቅ አላዋጣ ሲል ይዋጉሃል፣ ይጋጩሃል፣ ይደባደቡሃል። መጨረሻ ግን ታሸንፋለህ። የመጀመሪያው step ignore መደረግ ነው። የ TPLF እና የኛ ሂደት ብታዩት exactly ይሄን ታያላችሁ። መጀመሪያ ignore ያደረጉን፣ መጨረሻ መሳቅ ማላገጥ ጀመሩ። ያ እንደማያዋጣ ሲያውቁ ወደ ግጭት ገቡ። መጨረሻ ውጤቱ ደግሞ ሽንፈት ይሆናል። በሌላውም በእያንዳንዱ step ብትወስዱ አዳዲስ እሳቤዎች ላለመቀበል የመጀመሪያው reaction ignore ማድረግ ነው። እውነተኛ paradigm ኦች ከሆኑ ግን በሁኔታ አይሞቱም። ዋናው ጉዳይ paradigm shift ውስጥ ማንኛውም paradigm በምክንያት ይፈጠራል። እውነት ሲገለጥና በእውነት ፊት መቆም ሲያቅተው ይሞታል። እውነተኛ paradigm ከሆነ ግን ያንን ፈተና ያልፋል። ያንን ፈተና የሚያልፍ እሳቤ መያዛችንን ማረጋገጥ ያስፈልጋል።